ሴት።
Normal.
ለአንተ ስለተሰጠ ነው አላልኩም። የውሻ ልጅ አላልኩም፣ ግን በጣም ባለጌ ሰው ነው።
እኔ ነው የውሻ ልጅ አልከኝ?
አላልኩም፣ ግን በጣም ባለጌ ሰው ነው። በጣም።
እናትህ አፈር ትብላ አንተ ቆሻሻ ሴት።
እኔ ነው እናንተ ፍርት አንተ የውሻ ልጅ ግማታም ጥንባታም።
እኔን ነው የማጠፋው።
ናኦሚ፣ ናኦሚ፣ ውጣ ናኦሚ።
አይንህን ነው የማጠፋልህ። ቤት መጥቼ ነው አይንህን ከነ ሚስትህ ነው አይንህን ቆሻሻ ለምነኝ ነው የተውኩት።
እጠብቅሃለሁ። በጣም ነው የምጠብቀህ። ሂድ ሂድ ወደዛ።
ጆን ዳንኤል።
ወተታ።
ጆን ዳንኤል ተው።
ናኦሚ እዚህ ጋር ይሻላል።
ታውቃለህ፣ አይኑን ነው የማጠፋለት። ለምኖኝ ነው የተውኩት። ታውቃለህ አንተ እንዳመታኝ ብሎ የተንበረከከ ሰው ነው ይሄ ቆሻሻ ሴት ነው።
እኔ
አንተ እኔ የውሻ ልጅ ትለኛለህ?
አንተ እኔ አንተ እኔ አንተ
ትለኛለህ? ምን አገባህ? ምን አገባህ?
No, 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 ስማ ስማ።
አንተ ጋር ላውራ።
No, no, listen me.
ሙልኪ።
No.
ሙልኪ welcome my sister.
ተረጋጋ።
ቶቶ እኔ record መደረጉ
እኔ የውሻ ልጅ የሚለኝ ይሄ ሴት ሰው ይሄ እኮ ሴት እኮ ነው።
ተረጋጋ።
ይሄ እኮ የምድራችን ሴጣን ሰው እኮ ማለት ነው።
ናኦሚ።
No፣ ለምንድን ነው እኔ የውሻ ልጅ?
ሲያስጠላ ከአንተ ጋር።
እናት አፈር ትብላ ያሳድግ።
ናኦሚ በጌታ ናኦሚ ራስን ለምን ማስክ የምታስልጠው እዚህ ጋር? በቃ ውጣና ነገር
ምንም ማስክ ማስላጥ አይደለም። ለምን ነው የማስልጠው ማስክ? ለእንድሪስ gift
በቃ እኮ እዚህ ጋር መነጋገር እንደዚህ
ለእንድሪስ gift ስለሰጠሁት ነው ወይ የውሻ ልጅ የሚለኝ? ማን ነው የውሻ ልጅ?
Okay፣ ምንም አልገባኝም ነበረ። Gift I think ለእንድሪስ gift ስለሰጠው መሰለኝ ያኛው የሰደበው ማለት ነው። እዴ!
ቆሻሻ ከ2 ሚሊዮን coin በላይ እኮ የሰጠሁት እኮ እኔ ነኝ። ለሱ ሰው ያደረኩት እኮ እኔ ነኝ።
ተው በቃ ነው።
ልመታው እኮ ኤድናሞል ጋር ተንበርክኮ እኮ ነው የለመነኝ። ይሄ ሴታ ሴት አላቅም እንዴ? Show ያደርጋል እንዴ live ላይ ወጥቶ ቆሻሻ።
ናኦሚ በቃ።
በሰዎች መሀል እየገባ ስንት ሰው ሊያጣላ የሞከረ እሷ እንዴ? እኔ እኮ የብዙ ሰው መረጃ አለኝ እኮ፣ አፌን ዘግቼ ዝም እምል ሰው ስለሆንኩ ነው።
ናኦሚ በጌታ ኧረ በእግዚአብሔር ተው። ይሄ ላይ የማይባል
እኔ እናንተን እንኳን ለማጣላት ስንት ነገር እኮ ያደረገ ሰው እኮ ነው። ምንም ሲክስ አይደለም። ምንም ሲክስ ምንም live ላይ የሚባል የማይባል ለእንድሪስ gift ስለሰጠሁስ ይሄ የውሻ ልጅ ይላል እንዴ? ምን አደረኩት? ደረስኩበት እንዴ? እሱ ላይ ነኝ።
ስሜት
ከራቹ ጋር ስጫወት እንድሪስ መጥቶ gift ስለሰጠኝ እኮ ነው መጥቼ የሰጠሁት። ከአሜሪካ የመጣች ቅምት ስላገባ ሚስቱ እሷ ቤት ሄዶ ስለተቀመጠ
ኧረ ናኦሚ በጌታ በእግዚአብሔር ናኦሚ በጌታ በጌታ ናኦሚ በእግዚአብሔር ናኦሚ በጌታ በጌታ
ካወራው ብዙ ነገር ካወራው ብዙ
አረ በጣም የሚያስጠላ የሚደብር ነገር ነው። በጣም ማለት ነው። ናሆም ፎንቲ ብዙዎቻችን እናውቀዋለን። ደስ የሚል live ላይ በጣም የሚያዝናናን ሰው ነው። እዚህ ጋር ሲበጣበጡ ስናይ ደግሞ በጣም ይደብራል። ትንሽ የፊልም actor ቢጤም ነገር አለች። እስኪ አይተናት እንመለስ።
ነው መድኃኒዓለም ነው የምልህ ሙቤ፣ የሰው ደካማ ጎን የሚጠቀም ሴጣን ነው። እግዚአብሔር ነው የምልህ።
የሰውን እኔ በተለይ የሰውን እዚህ እንደዚህ ያደረግኩልህ እንደዛ ያደረግኩልህ እንደዚህ አድርጌልህ ነበር የሚለው ነገር ይደብረኛል።
የሰው Coin ሰጠው አለኝ። እኔ ላይ coin እኔ
አይባልም አይባልም። አሁን እዚህ ጋር ስማኝ ጆሲ፣ እዚህ ጋር አሁን ከመሀል ተነስተን ብንነጋገር ማለት ነው ይቻላል አይቻልም እያል ጭራሽ ማባባስ ይሆናል። ኦንላይን ላይ ምንም ነገር መናገር አያስፈልግም። ኧረ በእናታችሁ የአራዳ ልጆች ሁኑ።
እኔ ሃይማኖቴን ቀይሬያለሁ። በአፉ ይናገር፣ በአፉ ይናገር። ቀይሬያለሁ።
አንተ ራስህ ጆሲ እየደገምክ ነው። ላልሰማ ሰው እያሰማ ነው። እዚህ ቦታ 200 ሰው ነበር እንግዲህ ሲጫወት፣ አሁን 400 ሰው ተጨመረ። ነገር ፈላጊ ነው ሁሉም።
ኧረ እኔ እነዚህ እኮ እኔ እኮ ትቼዋለሁ።
በጣም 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 በጣም
ብዙም ኤርሚያስ በጭስ ተደብቄ የሚለው ፊልም ላይ ምናምን እንደሚለው እያለ እኮ ነው እሱ። አሁን እኔ እኮ ትቼዋለሁ። ቆየሁ እኮ።
አይ ናሆሜ እንደዚህ አይነት ቁም ነገር ላይም ሆኖ ይቀልዳል ማለት ነው። ብቻ guys ኦች ትንሽ መበጣበጣቸውን ሳይ case ኡ ምንም አልጣመኝም እና ያላዩ ሰዎች ጋር እንዲደርስ ብዬ ነው ወሬ ማባዛት ከ200 400 ሰዎች አንዱ ነኝ ማለት ነው። እና እስኪ ደግሞ ዛሬ ትንሽ ጠቃሚ ጤናችን ሁሉ ብዙዎቻችን ያሳስበናል። ጠቃሚ የጤና ፕሮግራምን በለው ወር ደግሞ የሆነ ብቻ ዶክተር ትሁን ነርስ አላወቅኩም፣ አለያቸውም በጋው ምናምን ካልሆነ እስኪ አንድ መልእክት አላት አይተን እንመለስ።
አንዳንድ ነገር ፈስ ያስቸገረው ጓደኛ አላችሁ? እንግዲያውስ ስለ ፈስ አንዳንድ ነገር ልበላችሁ። ፈስ የ digestive system process አንዱ አካል ሲሆን በዚህ process ውስጥ ምግብ breakdown በሚደረግበት ሰዓት ላይ ከሰውነታችን በጋጥ መልክ ይወጣል። ነገር ግን ፈሳችን ቋጥረን ብዙ ጊዜ የምንይዝ ከሆነ የ digestive system ኣችን እንዳይፋጠን ሊያደርግብን ይችላል። ስለዚህ ካለመፍሳት ብንፈሳ ተመራጭ ነው። ዝም ብሎ እየፈሳ የሚያስቸግር ጓደኛ ካላችሁ እዚህ comment section ላይ tag አድርጉት።
አይደለም የኔ እናት፣ መፍትሄውን ነው የነገርሽኝ። ካለመፍሳት መፍሳት እንደሚሻል ግልጽ ነው እኮ። አጋጣሚዎች ይወስኑታል። ባይሆን ስለ አጋጣሚ መፍትሄነት ብትሰጭን ትንሽ ማብራሪያ ስለሱ ደስ ይለናል ማለት ነው። ጤናችንን እንጠብቅ። የራቲው
ውጪ ደፋር ነህ ይሉኝ ነበረ፣ አላምናቸውም ነበረ። ዛሬ ግን ደፋር እንደሆንኩኝ አወቅኩ። ለምን እንደሆነ ታውቃለህ? ቀመስኩት ያንተን ነገር። እኔ ከአንተ የወሰድኩት ነገር ምግብ እንደዚህ ሊበላሽ እንደሚችል አላውቅም ነበር። አንድ ሰው እስኪ ዛሬ ምግብ የሚሰራ ሰው ግብአት ተሰጥቶት ምግብ ይስራ ቢባል እንዲህ ስራ ብዬ አልጠረጥርም ነበርና ብጠረጥር
ምርጡ ገበታ ከሚሆን ምርጡ roast፣ ምርጡ ገበታ ከሚሆን ምርጡ roast ይሻላል።
በጣም የተመቹኝ።
ሐዋሳ ላይ ተገኝቻለሁ። ቀልድ ቀልደሽ ካሳቅሽኝ 2000 ብር።
ማን ያዘዋል ለባለትዳር ወንዶች ስልጠና ይሰጥ ነበር እና በመሀል በስልጠና መሀል ጥያቄ ጠያቸዋል። ከዛ በሚስቱ የተበደለ ሰው እጁን ከፍ ያድርግና ሁሉም ሰው እጁን ያነሳል እና በጣም ይገርማል ምናምን ነገር። ከዛ ድጋሚ እሺ በጣም በጣም የተበደለ ደግሞ እስቲ ተነስቶ ይቁም ይላል ማለት ነው። እና ከዛ ሁሉም ቆሙ፣ ግን ደግሞ አንድ ሰው ቀረ ማለት ነው ተቀምጠው። በጣም ይገርማል ምናምን፣ በቃ አንተ በጣም የተባረከች ሚስት ነው ያለች፣ እንዴት እስካሁን አልተበደልክም በሚስት ሲጠይቀው ባልየው ምን ይላል? እኔ አለው በሚስቴ እግሬን ተቆርጫለሁ አለው ማለት ነው።
በህይወቴ ሁላ ሰምቼ አላውቅም። የምር።
By the way glass በጣም ነው የሚያምረው።
Thank so much ከልብ።
ይህን የገዛው የት እንደሚገኝ ታውቃለህ?
Shine Optical Solution ነው። አድራሻቸውን በቃ ላሳይሽ፣ ልቸገርልሽ።
ደስ ይለኛል።
Okay፣ promote ም በዛው ማለት ነው። አይ ደስ የሚል ቀልድ ነው። I think ሌላ ቦታ ግን ሰምቻታለሁ መሰለኝ።
ጓደኛዬ ያለችበትን አጋጣሚ ነው የምነግራችሁ ማለት ነው። እኔ ተማሪ እያለሁ እዛ ሻሸመኔ እያለሁ አብሶ mini media ነው የሚባለው፣ እዛ ማልሳተፍበት ነገር የለም። የወላጆች በዓል ላይ ግጥም አቀርባለሁ። ጉራጌኛ፣ አማርኛ፣ ስልጠኛ፣ አፋርኛ፣ ሁሉን ነገር ትግረኛ ጨፍራለሁ፣ ፕሮግራም መራለሁ፣ እንግሊዝኛ conversation አቀርባለሁ። ከጓደኞቼ ተለይቼ ጎበዝ ስለሆንኩ እኔ እሱን አቀርባለሁ። ወላጆች ያዩኛል፣ ሰርከስ ሰራለሁ። ክርብ ብልቅጥ ማልለው ነገር የለም። በጣም ነው የምደነቀው።
የማትሰራው ነገር የለም። ብርቅጥ ፍልክስ ምናምን ነገር የእኔ እናት።
የምደነቀው በቃ በስመ አብ። ድሮ በዛው ብቀጥል ኖሮ በቃ famous ነበር መሆነው እና ማለት ነው። ይህ ማለባበስ ይቅር ማለባበስ ይቅር ማግለል ነው አደጋ የሚለው ላይ እኛ በጣም rock dance የሚባል እንደ ማይክል ጃክሰን እኔና አምባቸው ወተን ከ group መሀል ኢና አምባቸውም እንዲህ እንዲህ ይላል እኔ እምላለሁ ማለት ነው። ከዛ ጓደኛዬ አንዴ ብቻ mic ይሰጣታል። እሱን ማግለል ነው አደጋ ሲል የምትላለች ዘፈኑ ላይ እሱን ትላለች። ወይ በስመ አብ ያኔ እም በሌላም አይወሰድም ነበር። አባባሏ ደስ ይላል ተብሎ የሚደነቅ ተደንቃም ነበረ። አሁን ነው እንጂ ክፉ ዘመን ክፉ ዘመን። አሁን ብትለውን ሰው ስንት ነገር ይላል።
እኛ ምንም አላሰብንም፣ ፊደሏን ነው በሚል እንይዘዋለን። የአንቺው ላይ አባባል ደስ ይላል።
አንተ ብላ፣ ይሄ ለማህፀን ጥሩ ነው።
ምር ማህፀን?
ማህፀንክ ነው። አያምህም? አንዳንዴ ማህፀንህን አያምህም? ማህፀንህ ጭራሽ ምንም ህመም አይሰማህም? ማህፀንክ ላይ ማህፀንክ ደህና ነው ማለት ነው ያንተ። ሲገርም ብላ ግን ጥሩ ነው። ወደፊት ማህፀን ቢያምህ እንኳን ማለት ነው እንትን ይከላከላል። ምን ነው?
ምን አየህበት? ያመሃል ማለት ደብቀኸኝ ነው ማህፀንን እያመመክ እንደዚህ ያየኸኝ?
ለምን ያመኛል?
እና ማህፀን
እያልኩኝ ነው አይደል የምሄደው።
እና ግን ያመሃል ማህፀንን ባባ?
አያመኝም።
እና ማህፀንክ ጤነኛ ነው?
አዎ።
ጤነኛ ነው ማህፀንክ?
እኔ አሞኝ አያውቅም። ሆዴን ሲጀምር አንዳንዴ ነው እንጂ።
ማህፀንን ነው ያልኩህ። አሞክ አያውቅም።
የቱ ጋር ነው ያለው?
ሆዴቱ ጋር ነው ማህፀኔቱ ጋር ነው?
ሆዴ እዚህ ጋር ነው።
እሺ ማህፀንስ?
አላውቅም።
ኩላሊቱስ?
ግን
ስትማሩ ምንድን ነው?
ስትማሩ ማህፀኔቱ ጋር ነው።
እኔ ምን አውቃለሁ?
በእንግሊዝኛ ስለሆነ ታውቂ አላወቀም አማርኛ በማህፀን። ለማንኛውም ግን ማህፀንክን ቆይና አስመርምረን እናያለን። እንዴት ነው አንዳንዴ የማያመህ? በወር አንዴ እንዴት ነው የማያመክ?
ምን አይነት ነው feeling ኡ?
Feeling ኡ እኔ በወር አንዴ ስነጫነጭ አይተሃል?
ራሷን ያማታል።
ራሴን ሲያመኝ ወገቤን ሲያመኝ እንደዛ ነው።
ተነጫንጫ ትመጣለች።
እሱ ለሴት ነው ታዲያ እንዴት ነው?
የምር እስከውን እድሜ ሳታቀርተህ ነው ታድለሃል። እንኳን አላወቅ ቀጥልበት። ኧረ እንዲህም አለ ተመስገን ነው።
በእናንተ ውስጥ አለ። መንፈስ ቅዱስ በእናንተ ውስጥ አለ። አንዳንድ በበሽታ የታመመ አለ። አስታውስ፣ ደዌሽን ሁሉ የሚፈውስ።
ተፈወስኩኝ፣ ደስ ብሎኛል። ተፈወስኩኝ። ቤጂንግ ፈወሰኝ፣ ቤጂንግ ፈወሰኝ፣ ሹንግ ፈወሰኝ። ድሮም ብዙ ናችሁ፣ ያብዛችሁ፣ ያብዛችሁ እንደ መንገዳችሁ። አመሰግናለሁ። ቻይና ፈወሰኝ። እንደው የሆነ ቻይና ገረባት እንደው ጋብዙልኝ ይሄን ቻይና እባካችሁ። አመሰግናለሁ። ቹ አመሰግናለሁ።
ይመቻችሁ ማለት ነው። Edit የሰራው ሰው አንደኛ። አሜን ብዬ ሳልጨርስ ሰውዬው መፈወሱ ነው የገረመኝ።
ይወርዳል።
እጇ ከወረደ እንቅልፍ ወስዷታል። እንቅልፍ አልወሰዳትም። እጇ ግን እዛው ከቀረ እንቅልፍ ወስዷታል ማለት ነው።
እስቲ
ለቀቁት። አንድ ሁለት ሶስት።
አዎ እንቅልፍ ወስዷታል። እስቲ አይ እግራቸውንም እኮ እንደዛ ይባላል። እግራቸውን እንዲቀጥ አድርገኸው እዛው ከቀረ ተኝተዋል ማለት ነው። እስቲ እግሯን ከፍ አድርግላት።
እግሯ እዛው ከቀረ ተኝታለች። እግሯ ከወረደ ግን አልተኛችም።
አልተኛችም።
ይኸው ልለቀው ነው። አንድ ሁለት ሶስት።
በቃ ተኝታለች። ወስዳ አስተኛት።
በጣም የተመቸኝ ልጅቷ ጸጥ ብላ ተኝታለች ማለት ነው። የእግሯ አነሳስ ምናምን የሚገርም ነው።
አባዬ የእነ ሩት ቤት የቱ ጋር ነው? ወንድሟ ሌላም ፈልጋ ነው።
ዱባይ አገባት። ውስጥ ከባለፈው ጀምሮ አንድ ዱባይ አልከፈለችም። ውረድ ብር እሷ ሙሴ እሷ ዱባይ መክፈል አለባት።
እውነት ነው። ምትሃተኛ የሆነ ለውጥ ነው የተለወጠው። ለነገሩ ወንድሟም ግብዳ ስለሆነ ባይቀየር ይገርመኝ ነበረ። እስካሁን የቀደመ አለቀቀኝም እግዚአብሔር።
እቺ ሌባ ተመልከች። የሚገርም ሌባ እኮ ከተማችን ላይ ያሉ ሌቦች።
ምትሃተኛ የሆነ ሌባ ነው። አነሳሱ ምናምን ነገር ቀስ አድርጎ ምናምን ነገር።
በጣም ነው ያስጠላኝ። በጣም ነው የምጠላው። በጣም ነው። ሂጂ ከዚህ ሂጂ። ባፈታም እንዴ ምን አባቷ።
አንዳንድ የሚጨማለቁ ሰዎች አላያችሁም? ፊት ስትሰጧቸው ምናምን በግድ ስቀ የሆነ ጋዝ ጋዝ የሚል ቀልድ ምናምን ቀልደውላችሁ በግድ ስቀ ምናምን ነገር አሁንም እዛ ላይ ቀልድ ሲቀልዱ ይህንን ነው በቃ የልባችን የገለጽከው ማለት ይቤ። እና guys ኦችዬ እንግዲህ ዛሬ አብረን ፏፈሽ ብለን ተዝናንተናል። ሆዴን አሞኛል የምር ብላችሁ አብሶ የቅድመ ልጅቷ ተመችቶኛል። ብዙ ነገር አብረን አይተናል። ስለ ጤናችንም ትንሽ በተወሰነ መልኩ ጤናችንን ስፖርት ነገርም ፈስም ሆነ ምንም ብቻ አብረን እስካሁን ድረስ ቆይተናል። አዲስ ከሆናችሁ ወደ ቻናሌ እንኳን በደህና መጣችሁ። እስካሁን እስከዚች ደቂቃ ድረስ አብራችሁ ቆያችሁኝ like በማድረግ፣ አዳዲስ ከሆናችሁ ደግሞ subscribe በማድረግ ይህን ቤተሰብ እናብዛ እንላለን። በ next ቪዲዮ እስክንገናኝ ቸር ሰንብቱልኝ። ባላችሁበት ሰላም ሁኑልኝ። Next እስክንገናኝ መቻችሁ።